ጽናት ካለፈው እንግዲህ የቀጠለ አምጥተናል። ባለፈው ከእገታዋ እየሮጠች አምልጣ እንደመጣችና እንዳታምናት ሶሲን እያለች ነበር። በተሰባሰቡበት መካከል ዘው ብላ የገባችው ማለት ነው። ከዛ እሷም እንግዲህ ሶሲ እንዴት ምንድን ነው የምትይው? ምን እያልሽ ነው ስትላት፣ ይሄው አስፈታውልህ ስላስፈታኋት ከእገታው እንግዲህ ለእናቴ ከስልክ ደውል እያለች ስትለው ምን ማለትሽ ነው? እንዳትደውል እንዳትደውል ውሸት ነው ስትል ምንድን ነው ውሸቱ? እውነታውን ተናገሩ እያሉ ሲሉ እንግዲህ እውነታውን ተናግራለች ማለት ነው። ጽናት ስትናገር እንዴት ነው አንቺ ያንተ ልጅ አይደለም የምትይኝ? ምክንያቱን እስኪ እውነታውን ንገሪኝ እያለ ክሩቤም ሲላት እውነታውማ ከዚህ በፊት እኔ ስልክ ብዙ ጊዜ ስታወራ እያዳመጥኳት ነበርና እሷ ልጁ የሌላ ልጅ ነው፣ ግን ሆኖም ግን ተደፍራ ሲሆንም አልቀበላ ሲል ለአንተ ልታደርገው እንደሆነ ብዙ ጊዜ ስታወራ ሰምቻታለሁ። እንዲሁም አንተ ራሳ ወንድ ደግሞ የተነሳችበትን ወረቀት አይቼዋለሁ፣ ትክክል አይደለም ስትለው አይ አንተ ይችን ሰራተኛ ገረድ ምንድን ነው የምታምነው? እኔ እየነገርኩ አይደለም እንዴ ስትል ሶሲ ዝም በይ አንቺ ይሏታል ማለት ነው። ከዛ በኋላ እንዴ እንታዲያ እናስመረምራሻለና ሲላት አዎ እኔ ከምከታተልበት ሆስፒታል አታስመረምሩኛላችሁ ስትል ከዛ ናሆሜ እንዴ እንዴት ነው እንደዚህ የምትይማ የሆነ ምክንያት አለው፣ ዶክተሮችን በገንዘብ ገዝታ ልታታልልህ ነው። ይሄማ ራሴ ካልኩት ሆስፒታል እንጂ አንቺ ካልሽው አይደለም ብሎ ክሩቤ ሲናገር እንግዲህ ሶሲ ካላስ እውነቱን እንግዲህ ዝርግፍግፍ አድርጋ አውጣዋለች። እስከ መጨረሻ ጽናትስ ምን ገጠማት፣ ምን ደረሰባት የሚለውን ሁሉ አቀርብላችኋለሁኝ። እስከ መጨረሻ አብራችሁ ተከታተሉ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። እንግዲህ ከእገታ ያሳገተቻት ያን ታሪክ እንዳታወጣባት ቢሆንም እሷ ከእገታው አምልጣ በድንጋይ ከጀርባዋም ተመታ እየሮጠች ገብታለች ማለት ነው። ስትገባና ስትቀላቀላቸው ውሸት እንደሆነ ሁሉን ነገር ስትላት እንዴት አንቺን ውሸታም ነሽ ስትላት፣ ኧረ እባክሽ አንቺ ለመጀመሪያ ስለ አልትራሳውንድ ምን ታውቂያለሽ? ና መች ተማርሽና ነው የምታነቢው ስትላት አይ ከተማረ የተመራመረ ይበልጣል። አንቺ እንጂ ቴክኖሎጂ በበዛበት በዚህ ዘመን የራሰውን ልጅ ያንተ ነው ብለሽ ተቀበለኝ ማለትሽ ይሄ ነው ወይ ያንቺ መማር እየተያለቻት ነበረ። ከዛ በኋላ ክሩቤም ተናደድና ዝም በሉና እስኪ እናዳምጥ እያለ ሲል መራዊትን በጣም ያሳዝናል፣ እንደዚህ አድርገሽ ይሄን ነገር መጠቀምሽ ትክክል አይደለሽም እያለች ስትናገር እውነታውን እንግዲህ ሁሉን ነገር ስታወጣባት አዎ እኔ ትክክል ነኝ ያንተ ልጅ አይደለም አለች ማለት ነው። ለምን ሆስፒታል ልወስድሽ ነው ሲላት የራሴ ሆስፒታል መሄድ አለብን ስትል የራስሽ ሆስፒታልማ የምትሄጅበት ምክንያት የለም ሲል ናሆሜ በጣም ተናደደና ሲናገራት እንዳልሆነ ስትረዳ ከዛ በኋላ ይቅርታ አድርግልኝ እኔ እናቴ እንዳታዝንልኝ ብዬ በሱስ ተነክሬ በመጠጥ እያደርኩ እያለሁኝ የሆነ ልጄን እንግዲህ ግንኙነት አድርጌ ነበረ። እሱ ግን ልጁ እንዲቀበለኝ ፈቃደኛ ባለመሆኑ እናቴ እንዳታዝንብኝ ብዬ ወደ አንተ ብያለሁ ስትለው እናትሽ እኮ መጀመሪያ ያዘነችው በዚህ ሱስ ስትዘፈቂ ነው አንቺ እያላት ነበር ማለት ነው። ከዛ በኋላ ዝም በይ፣ ከዚህ በኋላ አንድ ነገር ብትይ ጥርስሽን አርግፌ በእጅሽ ነው የማስቀብልሽ እያለ ክሩቤ በጣም ሲናደድ፣ ናሆሜም ደግሞ እባክህ ይቺ ልጅ እኔ ጎትቼ እዚህ ቤት ላውጣት ያለዛ ፍቀድልኝ እያለ ሲለው እኔ ጎትቼ አወጣታለሁ ብሎ እንግዲህ እሷን እየጎተተ ወስዳት፣ አረ ደግሞ ይሄ ልጅ በብስጭት አንድ ነገር እንዳያደርጋት ብሎ ደግሞ ናሆሜ ብድግ ብሎ ተከትሏት ሄደ። ከዛ በኋላ ዓይንሽን እንዳላይ ሲል ሱሲን እንግዲህ ሊያባርራ ሲል እንዴት ነው ከጎንሽ እቆምልሻለሁ፣ በችግርሽ ከጎንሽ ነኝ፣ ወንድምሽ ነኝ ያልከኝ እንደዚህ ነው እንዴ ስትለው፣ ስሚ እኔ እኮ እንደ ወንድምነት ነበር የቀረብኩሽ። እኔ ላንቺ ታዲያ ሱስሽን እንድትተይ ያላደረግኩት ጥረት የለም፣ ግን አንቺ በዚህ ልክ ለእኔ እንደዚህ አይነት ነገር ልጅ ያልተፈጠረ ልጅ እንዲፈጠር አድርገሽ በእኔ ምክንያት ማድረግሽ እኔ በጣም ነው ያዘንኩብሽ፣ ከአንቺ አልጠብቀውም ሲላት እንግዲህ በጣም ተናደደች ማለት ነው። እና ሁልጊዜ ቆምልሻለሁ ከጎንሽ ነኝ ያልከኝ ይሄ ነው ታዲያ ከጎንሽ የሚሆነው በእኔ ላይ የሆነ ነገር እየሰራሽ ነው እንዴ? በአንቺ ላይ በደረሰ ነገር ከወንዳ ወንድም ሁኜ ሱስሽ እንድትተይ ብዙ ነገር ያልሆንኩት የለኝም። በአንቺ የተነሳ እንደውም ጽናትን ብዙ በድያታለሁ፣ ይቅርታ ታድርግልኝ ጽናት እያለ ነበር ማለት። ከዛ ጎትቶ እሷን ካስወጣት በኋላ እንግዲህ ቤት ውስጥ ቁጭ ብሎ ከዛ በቃ ግቢ ጽናት ረፊ ሲላት ጽናት ክፍል ውስጥ ስታርፍ ተከትሏት ሄድና ቁጭ ብሎ ይቅርታ አድርግልኝ ጽናት፣ በእኔ ምክንያት ብዙ ነገር ሆነሻል፣ ለእኔ ስትይ ብዙ ነገር ደርሶብሻል እና ይቅርታ አድርጊልኝ ብሎ ሲላት በአንተና እኔ መካከል ይቅርታ የሚባባል የለም፣ ግን እኔ እውነታውን እንድትቀበል ብዙ ጊዜ ጥሬ ነበር፣ አንተ ግን አልቀበልም ብለህ ነበር። እናንቺ እንደውም ሶሲን እገታ አሳግተሽ እንደዚህ ታስደርጊያታለሽ ብሎ በጣም ነበር ያዘነው። እና ወገቤን አሞኛል ለምን አመልጣለሁ ስል በድንጋይ ተመትቻለሁ ስትለው ልሽልሽ አለ ክሩቤ። እሺ አለችና እሷን በደረቷ ተደፋችና ልብሴን ግን እንዳትገልጠው ከልብሴ በላይ አርገህ እሽልኝ አለችው። ለምን ሲላት አፍራለሁ አለችው። እሺ ብሎ ከዛ አሸላትና አይበቃም ሲላት እሺ በቂ ነው ብላ ቁጭ ብለው እየተያዩ ሲያወሩ ድንገት ሊስማ ሲል ናሆሜ ዘው ብሎ ሲገባ ናሆሜ ደግሞ አይ ይቅርታ ሲልበት ክሩቤ ድንብርብሩ ወጣ ማለት ነው። ከዛ በኋላ እንደገና ወጥቶ ሄዶ ወደ ውጭ ሄደ። ከዛ class ሄዶ ተኛ ማለት ነው። ለብቻው የሆነ ተንሰራርቶ ተኝቶ አጋጣሚ አትመጣም የተባለችው ደግሞ ቤቲ መጣች ማለት ነው። ከዛ ቤቲ መታ ራሱን ስትደባብሰው ወይ ጽናት ደግሞ ይሄን እኮ ለእኔ የምታዝኝልኝ ነገር ያ ምግቦችሽ ነገር እንዴት ነው ውጭ ሀገር ስትሄጂ የምችለው በቃ ምናምን እያለ ሲል ከዛ እጇን ቆም ታደርጋለች ቤቲ። ጽናት ለምን አቆምሽ ዳብሽኝ እንጂ እያለ ሲል ቀጥ ብሎ ከእንቅልፉ ከአይኑ ገለጥ ሲያደርግ ከጎኑ ያለችው ቤቲ ነው። እንዴ ቤቲ አንቺ ምን አመጣሽ? አንቺና እኔ እኮ ጨርሰናል፣ ምን አመጣሽ ሲላት ከሶሲ ጋር ያላችሁትን ነገር ስለጨረሳችሁ ፍቅሬን እኔ ቦታዬን ለያዝ ብዬ መጣሁ አለችው። እንዴ ማን ነገረሽ ይህን ስለ ሶሲ ደውላ ነግራኛለች ሲል በቃ እሺ ብሎ ጣለ። እኔ በቃ አሁን ምንም ነገር መናገር አልችልም ብሎ ጥሎ ወደ kitchen ሲሄድ kitchen ደግሞ ጽናትን አገኛትና ከዛ ጽናት ጋር ቆመው እያወሩ የእሱን ጃኬት ለብሳ ቤቲ ደግሞ የክሩቤን ጃኬት በለብሳ ስትመጣ እንዴ ጃኬት ምን አስለበሰሽ ብሎ ሲጠይቃት እና ራቁቴን ልምጣ እንዴ ስትል ጽናት እብድ አለች። ለምን ራቁቴን መጣ የሚለው ነገር ምን አድርገው ነው የሚለው እና ከዛ እኔ ልወጣ ነው ባክህ ብላ ወጥታ ስትሄድ ከዛ አስፓልት መንገድ ላይ ተከተላት ነው። ምን እያደረግሽ ነው ጽናት እዚህ አስፓልት መንገድ ላይ? ምንም ምንም አለችው። ከዛ እኔ ምን አገባኝ ራቁቷን ብትመጣ ባትመጣ ብትፈለገ ብታደርግ እኔ ምን ቸገረኝ እያለች በቃ ራሷን ወጣ ገባ ታደርጋለች ማለት ነው። ከዛ እንግዲህ medical ኡን ልትሰጥ ነው የሄደችው። Medical ኡን ሄዳ ሰጥታ እንግዲህ ውጤቱን ይዛ ከመምጣቷ በፊት ግን ገና ከመሄዷ በፊት ሶሲ ይቅርታ አድርግልኝ ጽናትዬ አስታርቂኝ ከክሩቤ ጋር እያለች ስትለምናት እንዲህ አታፍሪም አለ ናሆሜ። ይህን ሁሉ ነገር አድርገሻት አሁን አስታርቂኝ የምትያት ምን ብላ እንዴ አልቻት። አሳግተሽኝ በወንዶች ስንት ነገር ልታስደርግኝ የነበረ ብዙ ነገር አስበሽልኝ እኮ እኔ ባላመልጥ እኮ ብዙ ነገር ሊመጣብኝ ሊደርስብኝ ነበረ። ይህን ሁሉ ነገር አድርገ አላሳዝንሽም? እንደ ሴትነቴ ልጅ ይዤ ታሳዝኝኛለሽ። እንደውም አንቺ ቀርቶ ያረገሻት ልጅ እንደ አንቺ እንደ እናቷ ውሸታም ሆና ትፈጠራለች ብዬ በጣም ታሳዝንሻለች። ግን ልረዳሽ አልችልም አለቻት ማለት ነው። መራዊትንም ስትጠይቃት ሁሉንም እንደማይረዷት በውሸቷ እንዳመኑባት ሲረዳ በጣም ነበር የተናደደችው። እና ግን በጣም የሚገርመው አለ ክሩቤ አንቺ በአንቺ እኮ ማርገዝ ቤቲ መድኃኒትም ራሷን ልታጠፋም እየቻለችም እየሞከረችም ነበር። አጥፍታስ ቢሆን ጽናትስ በአንቺ ምክንያት እስቲ ስታግቻት አንድ ችግር ደርሶባት ቢሆን የራስሽን ብቻ ነው የምታስቢው፣ ስለ ሰው ማሰብ አትችይም እያለ እሷንም ሲሰድባት ነበር። እውነቱን አንዳንድ ሰው የራሱን እንጂ የሰውን አይመለከትም። ይህ ሁሉ ግን አድርጋ ሳይሳካላት የቀረችው ሱሲ እንግዲህ ውሸት ምንጊዜም እውነት ይመነምናል እንጂ አይበጠስም ይባላል። ውሸት ምንጊዜም ውሸት ነው። ውሸትን እየወለደ ነው የሚሄደው ማለት ነው። ከዛ ጽናት ደግሞ ሆስፒታሉ ሄደችና እንግዲህ ሆስፒታል ምርመራውን ወረቀቱን ይዛ ስትመጣ በጣም እያለቀሰች ነው የመጣችው። ክሩቤ ቁጭ ብሎ ነበርና ያውልህ አንብብ ብላ ወረቀቱ ስትወረውረ ምንድን ነው አንቺ ይሄ ወረቀት የምትወረውሪልኝ ሲላት፣ አንብብ ማንበብ ትችል የለ አንብብ ምንድን ነው አንድ ቀን በተፈጠረ ስህተት ሁልጊዜ የምጨቀጭቅኝ? በቃ ገንዘብ ከሆነ ገንዘቡ ይሰጥሻል ሲላት፣ ገንዘብ ብላ በጥፊ ነበር ያለችው ማለት ነው። ጽናት ክሩቤን ለምን ትመቻኛለሽ አንቺ ሰራተኛ መሆንሽን ክብርሽን አትጠብቂም ሲላት፣ ክብር ክብር እኮ ቆየ እኮ የኔ ክብር ከጎደለ ክብርሽ የምትለኝ የትኛውን ክብሬን ነው? በቃ አሁን እኮ አላማዬ ከህይወት አስቀረኸኝ እኮ ለአባቴ ብዬ ልረዳ ላግዝ ለውጭ ሀገር ልወጣ ያልኩትን ነገር እኮ በአንተ ልጅ ምክንያትን የቀረሁኝ ስለ ምንድን ነው የምትይው? ምንድን ነው በተዘዋሪ ነገሮች ከመናገር ቀጥታ አትናገሪም እንዴ ሲላት፣ በቃ ያውልሃል ሲሆን ሲያየው ደግሞ እሱ ነፍሰ ጡር እንደሆነች ሲያይ እኔ በዚህ ሰዓት ዝግጁ አይደለሁም የልጄን አባት መሆን አልችልም ሲላት፣ ኧረ እባክህ የልጅ አባት መሆን አልችልም አልተዘጋጀሁም ነው መልስህ እና የኔ ህይወትስ የኔ ድርጊትስ እንዴት ሊሆን ነው እያለ እንግዲህ በጣም እየተበሳጨች እሷም እያለቀሰች ከምር ነው በጣም እያለቀሰች እንዴት እንደዚህ ሆንኩኝ እያለ እስከ ዛሬ የት ነበርሽ ታዲያ እያለ ሲላት እኔ ይሄ ነገር ይፈጠራል ብዬ ስላላሰብኩ የራስህን ከሶሲ ያለውን ችግርን ለማላቀቅ ነበረ ወዳ ወዲህ ምሯሯጠው እንጂ የራሴን ችግርማ አላቀሁም ብላ እንግዲህ ከአረብ ሀገሩ በነፍሰ ጡርነቷ እንግዲህ መሄድ እንደማትችል መጀመሪያም ስትሄድ ሊሄድ ነው medical ልሰጥ ጤነኛ ከሆንሽ ትሄጃለሽ ተብያለሁኝ ሲላት እሱ እንደውም ሌላ ነገር ህመም ቢገኝባት ነበር የፈለገው እንጂ እርግዝና ይመጣል ብሎ አላሰበም ነበር። ኩሩቤ ባላሰበው እንግዲህ እሷም ካላማዋ ወደኋላ ቀርታለች ማለት ነው። ከዚህ በኋላ እንግዲህ ምን ሊፈጠር ይችላል የሚለውን አብረን እናያለን። እኔ እንደኔ ግን ክሩቤና ጽናት ተጋብተው ህይወታቸውን ቢቀጥሉ እሷም ለሱ እሱም ለሷ ይሆናሉ ብዬ አስባለሁ። ግን ደግሞ በአንድ በኩል ደግሞ ቤቲ ደግሞ ይሄን ያህል ዓመት 5 ዓመት ፍቅሯን ለሰጠችበት ደግሞ ቢሆንም ግን ከቤቲ ጋራ ሊዘልቁ አይችሉም። ቤቲ በጣም ተጨቃጫቂና ተሳዳቢ እንዲሁም ክብር የሌላት ስለሆነች ከክሩቤ ጋር ብትቀጥልም እንደዚህ አይነት ትዳር መጨረሻው አያምርም። ስለዚህ እኔ ጽናትና ክሩቤ ይህን ልጃቸውን አንድ ላይ ወልደው ትዳር መስርተው አንድ ላይ ቢኖሩ ደስተኛ ነኝ። እናንተስ ምንድን ነው ሀሳብና አስተያየታችሁ? ሁላችሁም አስፈሩልኝ ማለት ነው። እና የዛሬው እንግዲህ ቤቲም እንግዲህ ሂጂልኝ አልፈልግም ብሎ ቢላትም ነገ ነገ ወዲያ መምጣቱ አይቀርም። አሁን ደግሞ ቤቲ የጽናትን እርግዝና ስትሰማ እንዲያበደች ትመጣለች። በሶሲ ተገላገልኩ ስትል የጽናት ደግሞ መጥቶላታል። በጽናት እንኳ ምንም ማድረግ አትችልም። እንግዲህ ያው ሁሉም ለምን ጽናትን እንደሚወዷት ናሆሜም መራዊትም ሁላቸውም ቤተሰቡ የቤተሰብ ፍቅር እንዳላት ስለሚታወቅ ጽናትን ሁላቸውም ይቀበሏታል ብዬ አምናለሁ። የአንድ ቀን ስህተት እንግዲህ የዘላለም ትዳር ሊሰጣት ሊሆን ይችላል። እሱም ከዚህ በፊት አባትሽን ለመርዳት ነው ወደ ውጭ ሀገር ሲሄደው ሲላት ሲል እኔ እረዳሻለሁ ከኔ ጋር ተቀመጪ ማለትን ምንም አፉ ላይ አይወጣም ነበር፣ በሚገርም ሁኔታ ማለት ነው። እየወደዳት ግን ለመወሰን ግራ እየገባው ነበር። አሁን ግን ትላንትና ታዩት እንደሆነ ወገቧን ባሻሸላት ሰዓት ላይ ግን የሆነ ነገር እየተሰማው ነው። እንግዲህ ትንሽ ተረጋግቶ ልጁን ይቀበላል ብዬ አስባለሁኝ። እናንተስ ምን ትላላችሁ ማለት ነው? ጽኑዬ መልካም ነገር ይግጠማት። ከዚህ በኋላ በዙሪያ ያሉ ሰዎችን ሰላም ነገር ይስፈንላት ነው የምለው። በጣም ብዙ ነገር አሳልፋለች። ውድ ተመልካቾቼ እንግዲህ የዛሬው ቪዲዮ በጽናት በዚህ ተጠቃሏል። ቀጣዩ እንግዲህ የቤቲንና የጽናት የክሮቤን ጉዳይ አብረን የምናየው ይሆናል። ሁላችንም ስትከታተሉ ስለነበር ከልብ አመሰግናለሁኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።